ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 5 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የቋሪቱ ወታደራዊ ትንቅንቅና የወገን ድል፣ የከባድ መኪና አሽከርካሪዎች ምሬት፣ የሸዋው ጥቃት፣ አነጋጋሪው የምሬ መግለጫ፣ የህወሓት መሪዎች ሽኩቻ መቀጠል፣ ትራምፕና ኢሜል ብርበራው፣ ጉና ክፍለ ጦር ድል፣ የዩጋንዳው ቆሼ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በቋሪት ላለፉት 3 ቀናት የተጠናከረ ውጊያ እየተካሄደ ነው። የአብይ አህመድ ስልጣን አስጠባቂ ጦር በተለያዩ አቅጣጫዎች የከፈተው ጥቃት እንዳልተሳካለትና የፋኖ ተጋድሎ ተጠናክሮ መቀጠሉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ቋሪት ከተማ እንቆጣጠራለን፣ በአካባቢው የፋኖ እንቅስቃሴ እንደመሳለን በሚል በተለያዩ አቅጣጫዎች በከባድ መሳሪያ የታገዘ ውጊያ ካለፈው አርብ ጀምሮ ሲያካሄድ የቆየ ሲሆን ዛሬም ውጊያው ተጠናክሮ መቀጠሉን የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አስታውቋል። የክፍለ ጦሩ አመራሮች ይፋ እንዳደረጉት ቋሪት ከተማን ለመያዝ የቋመጠው የጠላት ኃይል በሶስት የቋሪት አዋሳኝ ቦታዎች በደጋ ዳሞት፣ በሰከላ፣ በጅጋ አቅጣጫ የታጠቀውን ዘመናዊና የነፍስ ወከፍ መሳሪያ፣ የቡድን መሳሪያ በማሰለፍ ወደ ቋሪት ለመግባት ላለፉት 3 ቀናት ሲያካሄድ የነበረው ውጊያ እንዳልተሳካለትና በአማራ ፋኖ በጎጃም አምስተኛ ክፍለ ጦር ከገረመው ወንዳወክና ከአረንዛው ዳሞት ብርጌድ ጋር እያደረገ ባለው ውጊያ ከፍተኛ ኪሳራ ማስተናገዱ ተገልጿል። የዳሞትና የቋሪት ማህበረሰብ በሁሉም ዘርፍ እንደ ንብ እየተዋረበ ጠላትን ቁም ስቅል እያሳየው መገኘቱን የክፍለ ጦር አመራሮች ይፋ ያደረጉ ሲሆን ስልጣን አስጠባቂው ጦር እንደ ኤሌክትሪክ ፖል ተገትሮ እያቃሰተ ይገኛል በማለት በዛሬው ዕለት ያለውን ወታደራዊ ሁኔታ አስታከው ገልጸዋል። የጠላት ኃይል ቋሪት ላይ ፎክሮ የገባበት ያለፉት 3 ቀን ውጊያ ኃይሉን እያመናመነው ስለሆነ ከአጎራባች ላይ ተጨማሪ ኃይል እንዳያመጣ በአካባቢው የሚገኙ የፋኖ ክፍለ ጦሮች የበኩላቸውን አስተዋጽኦ እንዲያደርጉ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ጥሪ አቅርበዋል። በፋኖ ጥቃት የተደናገጠውና ሽንፈቱን መቋቋም ያቃተው የጠላት ኃይል ገነት አቦ ገዳም አካባቢ እናትና ልጆችን በመድፈር ሰላማዊ ሰዎች ላይ ጥቃት በመፈጸም የተወሰነ ኃይል መሸሹም ታውቋል። ይህ በእንዲህ እንዳለ በአርበኛ ምሬ ወዳጆ የሚመራ የአማራ ፋኖ ወሎ ኃይል ዛሬ ነሐሴ 5 ቀን 2016 ዓ.ም ቆቦ ዙሪያ ልዩ ስሙ ካራይላ በሚባለው ከፍተኛ የጠላት ምሽግን በወሎ ልዩ ኮማንዶዎች ብርጌድ በኮማንዶ ጌታቸውና በአርበኛ አሻግሬ ቦምበኛው ተመርቶ ድንገተኛ ጥቃት በማድረስ በብልጽግና ሰራዊት ላይ ከፍተኛ ጉዳት ማድረሱ ታውቋል። የአማራ ፋኖ በወሎ ልዩ ኮማንዶዎች ምሽጉን ከደረመሱ በኋላ ከፍተኛ ጥቃት በማድረስ ተልዕኳቸውን በመፈጸም ብዛት ያለው የጦር መሳሪያና የአገዛዙን ስልጣን አስጠባቂ ጦር መማረካቸው ታውቋል። በሌላ በኩል የአባይ ሸለቆ መካነ ሰላም ብርጌድም በጠላት ላይ የተቀናጀ ጥቃት ከፍቶ ከደመሰሳቸው በተጨማሪ በርካታ ቁስለኞች መኖራቸውን ተከትሎ አገዛዙ አራት አምቡላንሶች ወደ አካባቢው ያሰማራ ሲሆን የቆሰለ መኮንን ሳይኖር አይቀርም መባሉና ቁስለኞችን ለማንሳትና ጥቃቱን ለመገደብ በሚል አንድ ተጨማሪ የጠላት ኃይል የጫነ ከባድ ተሽከርካሪ ወደ ሰኞ ገበያ እያቀና መሆኑ ታውቋል። በአካባቢው የሚገኙ ፋኖች የጠላትን እንቅስቃሴ ለመገደብ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀርበዋል። ይህ በእንዲህ እንዳለ የአማራ ሕዝብን ሊጠቅሙ የሚችሉትና ከፍተኛ ተጋድሎ በማድረግ ታሪካቸውን እንዳያበላሹ የአማራ ፋኖ በወሎ ምክትል አዛዥ ኮሎኔል ፋንታውን ሙሀባ ጥሪ እየቀረበላቸው ይገኛል። በስራቸው ያሉ የሰራዊት አዛዦች የወጣነው ለአማራ ሕዝብ ልንታገል እንጂ ግለሰቦችን ስልጣን ላይ ለማውጣት አይደለም፣ በስልጣን ጥም የሚንቀሳቀስ ቡድን ሰለባ ልንሆን አይገባም በማለት ኮሎኔሉ ከድርጊታቸው እንዲቆጠቡና የአማራ ሕዝብን የህልውና ትግል እንዲያስቀድሙ በአክብሮት ጥሪ በማድረግ ከጓዶቻቸው ጋር መቀላቀል መጀመራቸውን፣ ኮሎኔሉ ጦሩ የራሳቸው ሳይሆን የአማራ ሕዝብ ህልውና አሳስቦት ለትግል የወጣ መሆኑን እንዲገነዘቡ ጥሪ እየቀረበ ይገኛል።
ከትርፍ ጭነት ጋር በተያያዘ ከ350 በላይ የጭነት ተሽከርካሪዎችም ከ2 ሳምንት በላይ በአፋር ክልል ሰመራ እንዲቆዩ መደረጋቸው ቅሬታ አስነሳ። መነሻቸውን ጅቡቲ ያደረጉና በአፋር ክልል ዋና ከተማ አልፈው ወደ ተለያዩ የጉምሩክም ጽሕፈት ቤቶች መዳረሻቸውን አድርገው የተጓዙ ከ350 በላይ የከባድ ጭነት ተሽከርካሪዎች በሰመራ ከተማ ከትርፍ ጭነት ጋር በተያያዘ ከ15 ቀናት እስከ 22 ቀናት ለሆነ ጊዜ እንዲቆዩ መደረጋቸውን ገልጸዋል። የከባድ ጭነትም ተሽከርካሪዎቹ እንዲቆሙ መገደዳቸውን የገለጹትም አሽከርካሪዎች እንደሚሉትም ከዚህ ቀደም በነበረው አሰራርም በሚመዝኑበት ወቅትም ከተፈቀደው መጠን በላይ ይዘው የሚገኙ ተሽከርካሪዎች በ72 ሰዓታት ውስጥም ፍርድ ቤት ቀርበው በያዙት ትርፍ ኪሎ መጠን የገንዘብ ቅጣት ይወሰንባቸው እንደነበረም አስታውሰው ላለፉት 3 ሳምንታት ግን ቅጣታቸውን ተቀብለው ገንዘቡን ቢከፍሉም እንዳያልፉ መከልከላቸው ችግር እንደጣላቸው ተናግረዋል። ይህ ችግር እንደደረሰባቸው ከተናገሩትም አሽከርካሪዎች መካከል 450 ኩንታል መሰረታዊ ሸቀጥም ከጅቡቲ ወደብ አስመዝነው በጉምሩክም አሳሽገው ወደ ሰመራ ከተማ መጓዛቸውን የተናገሩ አንድ አሽከርካሪ ሰመራ ከተማም ሲመዘን በሚዛኑ ስሌት መሰረትም ትርፍ የደረሰብኝን መጠን ተቀብዬም ቅጣቱን በፍርድ ቤትም በተወሰነው መሰረትም 5000 ብር ከከፈልኩኝ በኋላ ትርፍ የመጣውን 104 ኩንታል ካላወረድክም አታልፍም ተባልኩኝ ሲሉም ያጋጠማቸውን አሳዛኝ ገጠመኝ ተናግረዋል። ሰመራ ከተማ ላይ ከ21 ቀናት በላይ ማስቆጠራቸውን የሚገልጹ ሌላኛው አሽከርካሪም በበኩላቸው 3400 ብር ቅጣትም ከከፈሉ በኋላ እንዲሁ ትርፉን ካላወረዱ አልፈው መጓዝም እንደማይችሉ ተናግረዋል። በሰመራ ከተማ ለ18 ቀናት መቆየታቸውን የሚናገሩት ሌላም የከባድ መኪናም ሾፌር አሽከርካሪ ለፋብሪካ የሚውል ጥሬ ዕቃ ይዘው በተፈጠረባቸው መጉላላትም የያዙት ምርት ከብልሽትም አፋፍ ላይ መድረሱን ተናግረዋል። እቃውን ከጅቡቲ ይዘን ስንወጣ በጉምሩክም ተመዝኖም ታሽጎ የተሰጠን ሲሆን ከዚያ ይዘን ስንወጣ የነበረው መጠን ሰመራ ስናስመዘን ያለው መጠን ተመሳሳይ ነው። ከዚህ ቀደም በነበረው አሰራር መሰረትም በ72 ሰዓታት ውስጥ ፍርድ ቤት ቀርበን የተጣለብንን ቅጣትም ከከፈልን በኋላ ትርፉን እዚሁ ካላወረዳችሁ አታልፉም የሚለው ከየት እንደመጣ ግር ብሎናልም ብለዋል። በአፋር ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ኃላፊው አቶ መሐመድ አሊ ጉዳዩን በተመለከተ ለሪፖርተር ጋዜጣ በሰጡት ምላሽ ተፈጠረ ስለተባለው ጉዳይ ምንም መረጃ የለኝም ብለዋል። የበለጠ መረጃ አሰባስበው ምላሽ ለመስጠትም ቃል ቢገቡም ጋዜጣው ለህትመት እስከገባ ጊዜ ድረስም በተደጋጋሚ ላደረገው የስልክ ጥሪ ምላሽ አለመስጠቱን በዘገባው ላይ ጠቅሷል። የፌዴራል ጉምሩክ ኮሚኒኬሽን አገልግሎት ኃላፊው አቶ ዘሪሁን አሰፋም በበኩላቸው ስለ ጉዳዩ መረጃ እንደሌላቸው ጠቅሰው ተጨማሪ መረጃም አጣርተው ለማቅረብም ቃል ቢገቡም የተባለው መረጃም ሳይሰጡ መቅረታቸው ተዘግቧል።
የአማራ ፋኖ በሸዋ አገዛዙ ከጥይት በተጨማሪ ህዝቡን በረሃብና በችግር ለመቅጣት ቆርጦ መነሳቱን ገለጸ። ከ20 በላይ ዋና ዋና መንገዶችን በመዝጋት ህዝቡ ገበያ እንዳይገበያይና ሸቀጦችን ወደ ገበያ እንዳያወጣ ክልከላ ማድረጉን አስታውቋል። በኦሮሞ ብሔር ተወላጆች ላይ በፋኖ ስም የተፈጸመውን ድርጊት አውግዞ የአገዛዙን ሽብር አጋልጧል። የአማራ ፋኖ ሸዋ እዝ የአብይ አገዛዝ በህዝቡ ላይ የከፈተውን ጦርነት ተከትሎ በፋኖ በኩል እየደረሰበት ያለውን ወታደራዊ እርምጃ መቋቋም ሲያቅተው ሰላማዊ ሰዎችን የበቀል እርምጃ ከማድረግ በተጨማሪ በኢኮኖሚ ለመጉዳትና አማራን ለማዳከምና ለማደየት የጀመረውን እቅድ ለማስፈጸም ፋኖ የተቆጣጠራቸው አካባቢዎች ህዝቡ ገበያ እንዳይገበያይ፣ ያሉትን ምርቶች አውጥቶ ለገበያ እንዳይሸጥ ከ20 በላይ መንገዶችን በመዝጋት ህዝቡን ለጥቃትና ችግር እያጋለጠ መሆኑን ገልጿል። ጦርነቱ የታወጀው በአማራ ህዝብ ላይ መሆኑን በግልጽ የሚያሳይ እርምጃ ነው ያለው የአማራ ፋኖ በሸዋ የአገዛዙ ስልጣን አስጠባቂ ጦር በተለያዩ ግንባሮች በፋኖ የሚደርስበትን ሽንፈት ተከትሎ ፋኖ በተቆጣጠረባቸው አካባቢዎች ላይ የአማራ ህዝብ እንዳይወጣና እንዳይገባ ከ20 በላይ መንገዶችን በመዝጋት ህዝቡን ለረሃብና ችግር ለማጋለጥ ቆርጦ የሰራ መሆኑን ገልጿል። የአማራ ፋኖ ሸዋ ዕዝ ከፖለቲካ ጉዳይ ከፍተኛ አመራሮች አንዱ እንደገለጹት ከደብረ ብርሃን ጽጌረዳ፣ ከደብረ ብርሃን አዲስ አምባ ጨምሮ ከ20 በላይ መንገዶች በመዝጋት እንቅስቃሴ ገደብ መጣሉ በህዝቡ ላይ ከፍተኛ ጉዳት እያስከተለ መሆኑን ጠቅሰዋል።
ይህ ስርዓት የአማራን ህዝብ በትጥቅ ትግል ብቻ ወይም በጠመንጃ ብቻ ማሸነፍ ስላልቻለ በኢኮኖሚ መጉዳት አንዱ ስትራቴጂ አድርጎ እየተንቀሳቀሰ ስለሆነ ከፍተኛ እንቅስቃሴ ይደረግበታል። ወይም ደግሞ በፋኖ ከፍተኛ ኪሳራ ደረሰበት ቀጠና ላይ ህብረተሰቡን ጭምር እየተበቀለው ስለሆነ ቅድም የጠቀስካቸው አካባቢዎች ከ20 ቀን በላይ ትራንስፖርት ማህበረሰቡም ይሁን አጠቃላይ የንግድ እንቅስቃሴው ሙሉ በሙሉ እንዲቆም አድርጓል። ይሄ በፋኖ የደረሰበትን ሽንፈት ማህበረሰቡንም ጭምር እየተበቀለው ነው። ከደብረ ብርሃን ተነስቶ በጽጌረዳ ወደ አሳግርትና ጊናገር የሚሄደው መስመር፣ ከደብረ ብርሃን ተነስቶ በጽጌረዳ ወደ አዲስ አበባ የሚባለው ቦታ የሚሄድ፣ ከጫጫ ተነስቶ ወደ ጽጌረዳ አሳግርት ጊናገር የሚሄደው፣ ከጫጫ ተነስቶ ባሳ ባህር አድርጎ ሐሙስ ገበያ የሚሄደው መስመር፣ እነኚህ ሁሉ መስመሮች ከተቋረጡ ከ20 ቀን በላይ ሆኖታል። ከፍተኛ ምርት የሚንቀሳቀስበት ነው። በተለይ የአትክልት ምርቶች፣ እነኚህ ምርቶች በወቅቱ ካልተሸጡ ምን ያክል ኪሳራ እና ምን ያክል መበላሸት እንደሚገጥማቸው ለማንም ግልጽ ነውና ይሄ ቦታ ደግሞ ከፍተኛ ከከተማው በተለይ ከዞኑ ከተማ ርቀት ያለው ስለሆነ እንዲሁ በእንስሳት ማጓጓዝ የምትችለው አይደለም እና ይህንን አካባቢ ከፍተኛ በደል እያደረሰበት ነው። የአምቡላንስ አገልግሎት የለም። እናቶች ወደ ጤና ኬላ እየሄዱ አይደለም። ሙሉ በሙሉ የተዘጋው ይሄ እንግዲህ በዚህ ወራሪ ስርዓት ነው። መንግስት ነኝ ብሎ ራሱን እንደ መንግስት የሚቆጥር አካል ነው ይህንን እየፈጸመ ያለው። ምናልባት እኛ እንከታተል ይሆናል እንጂ ፋኖ መንገዱን የዘጋ ወይም በፋኖ የተቋረጠ አስመስሎም ሊያወራ ይችል ይሆናል፣ አናቅም። ግን ይህነኝ ሁሉ መጋለጥ አለባቸው። እየተፈጸመ ያለው በመንግስት ነውና ይሄ መጋለጥ አለበት።
ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር የአማራና የኦሮሞ ህዝብን ደምን ለማቃባት የፋኖን አልባሳት በመጠቀም ንጹሐን የኦሮሞ ህዝብን በአደባባይ መረሸኑን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል ዛሬ ነሐሴ 5 ቀን 2016 ዓ.ም በወጣው መግለጫ ጠቅሷል። በሸዋ ምንጃር አቅራቢያ ኢጀሬ የምትባል ቦታ የብልጽግናው ቡድን ፋኖን መቋቋም ሲያቅተው የአማራና የኦሮሞ ህዝብን በማቃቃር የብሔር ግጭት በመቀስቀስ አሸንፋለሁ በሚል ደካማ አስተሳሰብ ራሱን መከላከያ ብሎ የሚጠራውን የኦሮሞ ጉዳይ አስፈጻሚ የፋኖን አልባሳት ተጠቅሞ ንጹሐን የኦሮሞ ተወላጆችን በአደባባይ መረሸኑን አስታውቆ ድርጊቱን አውግዟል። እኚሁ የአማራ ፋኖ ሸዋ ዕዝ ከፍተኛ የፖለቲካ አመራር ስርዓቱ ተስፋ ቆርጦ እየወሰዳቸው ያሉ እርምጃዎችን የኦሮሞ ህዝብ መረዳት መጀመሩን፣ እንዲህ አይነቱ አጸያፊ ድርጊት ስርዓቱን ከውድቀት እንደማያድነው በኦሮሞ ህዝብ ጭምር እየተጠላ የመጣ ስርዓት እየወሰዳቸው ያለው እርምጃዎችን አውግዘዋል።
ይሄ ስርዓት የሚችለውን ሁሉ አድርጎ ስላልተሳካለት ይሄንን ማድረጉ የሚጠበቅ ነው፣ ይደረጋልም ተብሎ የሚታሰብ ነው። ወደፊትም ይቀጥልበታል። ይሄንን እንደ ህዝብ ለማጋጨት የህዝብ ለማድረግ የሚችለውን ሁሉ እያደረገ ነበር። አሁንም ያደርጋል፣ ወደፊትም ይቀጥላል። ይሄንን ሁለቱም ህዝቦች እያከሸፉት ነው የቀጠሉት እስካሁን ድረስ። በተለይ በአጎራባች ቀጠናዎች ላይ፣ በአጎራባች ወረዳዎች ላይ ብዙ ቅስቀሳዎች አድርጓል። ግን የሚፈልገውን ውጤት ማምጣት አልቻለም። ህዝቡ ነቅቷል። ዛሬ የኦሮሞ ማህበረሰብም ጭምር ፊቱን እንዳዞረበት እየተረዳ ነው እና ይሄ የሚሳካለት አይሆንም። ያ ማለት ግን ጉዳት አያደርስም ማለት አይደለም። በራሱ ታጣቂዎች በእነኝህ ወረበሎች የሚችለውን ሁሉ ያደርጋል። እንደ ህዝብ ግን የሚጠበቀውን ነገር ያገኛል ማለት አይደለም። ይሄ ይከሽፋል። እስከዛሬም እያከሸፍ ነው የመጣ ነው እና መጋለጥ አለበት። በሚፈጸምበት ቦታ ሁሉ ማህበረሰቡ የሆነውን ነገር በፊት ለፊት ወጥቶ መናገር አለበት። አሁን ከመሽኮርመም መውጣት አለብን። የሁለቱም ህዝቦች በአጎራባች አካባቢ የሚኖሩት እስከዛሬ እያጋለጡ ነው የኖሩት። አሁንም ወደፊት ይህንን እያጋለጡ ይቀጥላሉ የሚል እምነት አለኝ። አመሰግናለሁ።
ከልብ አመሰግናለሁ። የአማራ ፋኖ ሸዋ ዕዝ ከፍተኛ ፖለቲካ አመራሮች አንዱ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን።
እሺ፣ እኔም አመሰግናለሁ።
የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት በዚህ ሳምንት ጀምሮ ይፋ ያደረገው የአገልግሎት ክፍያ ማሻሻያዎች ወቅቱን ያልጠበቀና የሰዎችን አቅም ያላገናዘበን ከመሆኑ በተጨማሪ በዜጎች በነጻነት የመዘዋወር መብትን የሚጣረስ ነው ተባለ። የህግ ባለሙያና የኢትዮ አሊያንስ አድቮኬሲ የግል የህግ ተቋም አጋር የሆኑት አቶ ከተማ አዱኛ ከካፒታል ጋዜጣ ጋር ባደረጉት ቃለ ምልልስ በፓስፖርት ክፍያ ላይ ከፍተኛ ገንዘብ መቁለል ኢትዮጵያ የፈረመችውን ዓለም አቀፋዊ ስምምነቶችን የተጋፋ፣ የዜጎቿን በነጻነት የመዘዋወር መብት ላይ እንደዚሁም ዝቅተኛ ገቢ ያላቸው ዜጎች ፓስፖርት እንዳያገኙና መብታቸውንም እንዳይጠቀሙ የሚያደርግ ነው ሲሉም ተቃውሟቸውን አሰምተዋል። እንደ ህግ ባለሙያው አቶ ከተማ አስተያየት በፓስፖርት ክፍያ ዋጋ ላይ የተጫነ ገንዘብ በህብረተሰቡ ውስጥ ሙሉ በሙሉ የመሳተፍ፣ የመስራት ወይም የውጭ አገር ትምህርት እድሎችን የመከታተል ጨምሮ የዜጎች መብት ላይ ገደብ የመጣል ያህል ነው ሲሉም ስጋታቸውን አጋርተዋል። ከፍተኛ ጭማሪ የተደረገበት የፓስፖርት ክፍያ በብዙዎች ዘንድ አስደንጋጭ መሆኑን በስፋትም እየተነገረ ይገኛል። የፓስፖርት ዋጋ ማሻሻያውን በተመለከተ የኢሚግሬሽንና የዜግነት አገልግሎት ምክትል ዋና ዳይሬክተሩ ጎሳ ደምሴ በቅርቡ በሰጡት ማብራሪያ ኢትዮጵያ የምትጠቀምባቸው ፓስፖርቶችና ተያያዥ ግብዓቶች ወደ ሀገር ቤት የሚገቡት በውጭ ምንዛሬ በመሆኑ አሁን ባለው ነባራዊ ሁኔታ ምንዛሬው በ3 እጥፍ ስለጨመረ የፓስፖርት ክፍያ ላይም ጭማሪ ለማድረግ ተገደናልም ብለዋል። በኢትዮጵያ ውስጥ ፓስፖርት የማግኘት ህገ መንግስታዊ መብት ቢሆንም በመቶ ሺዎች የተቆጠሩ ዜጎች ፓስፖርት ለማግኘት አመልክተው ለወራት የዘለቀ ደጅ መጥናት ማድረጋቸው፣ ኢትዮጵያን ያልሆኑ ሰዎች ግን በአቋራጭ ፓስፖርት የሚያገኙበት መስተንግዶ መስተዋሉ የኢሚግሬሽንና የዜግነት አገልግሎት ለከፍተኛ ትችት ከመዳረጉም በተጨማሪ ከ50 በላይ ባለስልጣናቶቹና ቁልፍ ሰራተኞቹ ለእስራት መዳረጋቸው አይዘነጋም።
የአብይ አገዛዝ ጀኔራሎች በሸዋ ፋኖን እርስ በርስ አጋድለናል፣ በወሎ እንቀጥላለን በማለት ያሰቡት እቅድ እንደማይሳካላቸው የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ አስታወቀ። ፋኖን ከማይወክል ኃይል ጋር አብሮ እንደማይሰራና በወሎ የሚገኙ ፋኖዎች የጠላትን ዓላማ እንዲረዱ ለአማራ ሕዝብ ህልውና መውጣታቸውን ትኩረት እንዲሰጡ ጥሪ አቅርበዋል። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ በወሎ ፋኖን ከፋኖ ለማታኮስ የሚደረገው የጠላት እንቅስቃሴና ይህንኑ ለማስፈጸም የሚንቀሳቀሱ ኃይሎች ፍላጎት እንደማይሳካ በመግለጽ በፍጹም ከወንድሞቻችን ጋር አንተኩስም፣ አንድ የጋራ ቤት ለመመስረት ጫፍ ደርሰናል በማለት የፋኖን እንቅስቃሴ ለማዳከም የሚደረግ ሙከራ እንደማይሳካ አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ለማደናገር ወይም ከሱ ጋር በጥቅም የገዛቸውን አስታኮ ድርድርን በተመለከተ የሚሰጣቸው መግለጫዎች ማዘናጊያ መሆኑን፣ ፀሐዩ ሲወጣ በአማራ ሕዝብ ላይ እንደለመደው በድሮንና በሌሎች ከባድ መሳሪያዎች ተጨማሪ ጥቃት ለመፈጸም እየተዘጋጀ መሆኑን፣ በሸዋ ፋኖን እርስ በርስ አዋግተናል፣ በወሎ ደግሞ እናዋጋለን በማለት የአገዛዙ ሶስት ጀኔራሎች አቅደው እየተንቀሳቀሱ መሆኑን፣ ለዚህም 20 ሚሊዮን ብር በወሎ መበተናቸውን በመጥቀስ አንዳንድ ወንድሞች እዚህ ስህተት ላይ እንዳትወድቁ በማለት ከወዲሁ ለማስጠንቀቅ ሞክረዋል። የአማራ ፋኖ በወሎ ምክትል ሰብሳቢ የነበሩት ኮሎኔል ፋንታሁን ሙሀባ ከፋኖ መርህና እንቅስቃሴ ውጪ እስክንድር ነጋ መራዋለሁ በሚለው ቡድን ውስጥ ተካተው መገኘታቸውን ምክንያት በማድረግ ለጊዜው አግዶ የነበረው የአማራ ፋኖ በወሎ በመሪው ዋርካው ምሬ ወዳጆ በኩል ባወጣው መግለጫ ለበታች አመራሮችና ፋኖች ጥሪ በማድረግ እርስ በርስ አንዋጋም በማለት ችግራቸውን በሰላም እንደሚፈቱ አስታውቋል።
እርግጠኛ ነኝ ማንም ከማንም ላይ ሊተኩስ የሚችል፣ ለማን ደስ ሊለው ለማን ሊከፋ፣ በዚህ ሊያዞር የሚችልም ሰራዊት የለም። በዚህም ማንኛውም ሰራዊት ወሎ ውስጥ ያለህ ይሄን መግለጫ ሰምተህ ችግርህን እየተነጋገርክ ችግር አለ የምትለው ካለ እየፈታ ለመሄድ እንጂ ለማንም ሴረኞች የከበሮ መምቻ እንዳትሆን አደራ እልሃለሁ ማለት ነው። ሌላው የመንግስትን ፍላጎት ልንገራችሁ። ሸዋ ላይ አታኩሰናል፣ የልባችን ደርሷል። አሁን ወሎ ላይ ነው ሀሳባችን ተብሎ ያው መግለጥ የማልፈልጋቸው ጀነራሎች አንድ ሶስት ጀነራሎች ስራ ተሰጥቷቸው እንደሚታወቀው ወደ 20 ሚሊዮን ብር ወሎ ላይ ተበትኖ የነበረ ብር አሁንም አንዳንድ ቦታ ላይ ትንሽ ፍንጭ የሚያሳዩ አሉ። ለዚህ ጥንቃቄ አድርገህ ወደፊት ትግላችንን እንድናራምድ የማንም አስፈጻሚ እንዳትሆን በየቦታው ያለ አንዳንድ ትንሽ ፍላጎቶች ይዘህ ያለ አንዳንድ ወንድሞቻችን ጥንቃቄ ታደርጋላችሁ፣ የማንምን አጀንዳ እንዳታስፈጽሙ ስንል መልእክታችንን እናስተላልፋለን። ሌላው አብይ አህመድ ላይ ያለውን ነገር የአማራ ሕዝብ ማወቅ የሚገባህን ነገር ልንገርህ። ድርድር እያለ ባንደበቱ ሰምታችሁታን። የተወሰኑ ኃይሎችም እኛ ጋር ንግግር የጀመሩ ነገር አለ። ግልጹን ልንገራችሁ እያለ እንግዲህ ለማጣላትም ይሁን ንግግር የጀመሩ አሉ። እግዚአብሔር ይወቅ። የአማራ ሕዝብ ሁሉን ነገር አገናዝቦ የሚያውቅ ነው። ግንዛቤውን ላንተ ሰጥሃለሁ። ፍላጎቱ ምንድነው? አሁን ድርድር ምናምን እያለ እያለሳለሰ የራሱን ኃይል የመሰለውን እያሰለጠነ ነው። የተለቀቀለትንም ባጀት ታውቃላችሁ። ፀሐዩ ከወጣለት በኋላ የአማራን ሕዝብ እንደተለመደው በድሮኑም በመድፉም በታንኩም ብሎ የተለመደውን እርምጃ ለመውሰድ እያለሳለሰህ ክረምቷን እስኪወጣ ድረስ እየጠበቀ እንደሆነ የአማራ ሕዝብና የአማራ ፋኖ በአራቱም ማዕዘን ያለህ።
አርበኛ ምሬ ወዳጆ በምስራቅ አማራ ፋኖ ላይ የሚደረገውን ደባ በሸዋም ተመሳሳይ እንቅስቃሴዎች እንዳሉና በሸዋ የሚደረገውን እንቅስቃሴ ጭምር በማንሳት በእስክንድር ነጋ የሚመራው እንቅስቃሴ ለትግሉ ያለውን እንቅፋት ገልጾ የፋኖ ታጋዮች ከዚህ ድርጊት እንዲቆጠቡና የሕዝባቸውን ጉዳይ እንዲያስቀድሙም ጥሪ አቅርበዋል።
ሌላው በየትም በተለይ ሸዋ ላይ እንደ ምስራቅ አማራ ፋኖ እየተሰራ ያለው ግፍ ከታይ ያለው ሰራዊቶች፣ ክፍለ ጦር አመራሮች፣ ብርጌድ አመራሮች፣ ሻለቃ አመራሮች፣ ሻምበል መሪዎች እንዲሁም ጓድ መሪዎችና ከታይ ያለ እግረኛ አስረግጬ የምነግርህ አባዱላ ገመዳ ነው እየመራ ያለው። የሱን የሴራ ፖለቲካ እየመራ ያለው ከጀርባው በትልቅ ብር ተመድቦልህ እንድትበተን የቅል ነጋሪት ራስ በራስ እየተማታህ እያስጎሰምክ ነው ያለው። ስለዚህ ከጀርባ ያለው እስክንድር ነጋን ይዘህ ሽሩሩ የምትልበትን ምክንያት ፍርጥርጥ አድርገህ አውቀህ በማይቀረው ትግልህ ከወንድሞቻችን ጋር ተቀላቅለህ የምትታገልበትን መንገድ አንዳንዶቻችሁ ጋር ንግግር ጀምረናል። እርግጥ አሁንም ወደፊት በግልጸኝነት የምንነጋገርበትን መንገድ ሰፋ አድርጋችሁ አመራሮቻችሁን ጠይቃችሁ፣ እርግጠኛ ነኝ ከላይ ያሉ አመራሮች ስህተት ቢሰሩ እናንተ ስህተት እንደማትሰሩ አምናለሁኝ። ትሰሩም አትችሉም፣ እርግጠኛ ነኝ። እኔ በተደጋጋሚ የወሎ ጉዳይ ወሎ ቢጠነክር ሸዋ ካልጠነከረ ትርጉም የለውም በማለት ነው። በማካናይዝ ደረጃ እንዴት እንደሆነ ጠላት እንዴት እንደሚቀጣ አስተምረናችኋል። በዛም እናንተ የበለጠ ትልቅ ታሪክ እስካሁን ከወንድሞቻችን ጋር እየታገላችሁ ነው ያላችሁ። ይሄ የተልበሰበሰው ነገር ግን ትንሽ እያስከፋን እየመጣ ስለሆነ በዚህ አጋጣሚ የሸዋ ሕዝብ ይህን መልእክት ይዘህ የብጥብጡ መነሻ እስክንድር ነጋ ሸዋ ላይ ቁጭ ብሎ ስለሆነ እያባላን ነው ያለው። እስካሁን የሰውን ስም ማንሳት አልፈለኩም ነበር፣ ግን ጉበት ሲውል ሲያድር አጥንት ይሆናል ነው። ወደ አጥንትነት እየተቀየረ ስለመጣ ጉበቱ የሸዋ ሕዝብና የሸዋ ታጋይ ይህም በደንብ ልብ ብለህ ከስሩ ጀምረህ አይተህ ለማይቀረው እውነታ ትግልህ ብትታገልና ብትሞት መልእክታችን ነው። የታሪክ ጠባሳ ጥላችሁ እንዳታልፉ ስል ከታይ ምድር ላይ ላለው ዘሩን ሳይተካ ለሚሞተው ወንድሞቼ መልእክቴ ነው ማለት ነው። ቀሪውን ጓዶቼ አርበኛ ወንድሙና አርበኛ አለምነው ያስተካክሉታል። በእኔ።
ዛሬ በፈረንሳይ በተካሄደው የፓሪስ ኦሎምፒክ የሴቶች የማራቶን ውድድር የዓለም ክብረ ወሰን ባለቤት የሆነችው አትሌትም ትዕግስት አሰፋም ሁለተኛ ወጣች። በአትሌት ትዕግስት ላይም ጥፋትም ሰርታለች ተብላም የተወቀሰችው ትውልደ ኢትዮጵያዊቷም ለሆላንድ የምትሮጠው አትሌት ሲፋን ሐሰን አንደኝነት በመውጣት ሪከርድን በመስበር ውድድሩን አጠናቀቀች። በበርሊን ማራቶን የርቀቱም የዓለም ክብረ ወሰን የሰበረችው አትሌት ትዕግስት ውድድሩን በ2 ሰዓት ከ22 ከ58 ሴኮንድ በመጨረስ ለአገሯ ኢትዮጵያና ለራሷ የብር ሜዳሊያ አምጥታለች። አትሌት ትዕግስትን በ3 ሴኮንድ በመቅደም የኦሎምፒክን ክብረ ወሰን የሰበረችው ቀደም ሲል በ5000 ሜትርና በ10,000 ሜትር ውድድር የነሐስ ሜዳሊያ ያጠለቀችው የ31 ዓመቷ አትሌት ሲፋን ከ20 ኪሎ ሜትር በኋላ ወርቁን ለማግኘት ልቤ ከጅሎ ነበረ፣ ወርቁን በማግኘቴ ደስተኛ ነኝ ብላለች። በአትሌት ትዕግስትም፣ በአትሌት ሲፋን፣ በአትሌት አማኒ በሪሶ፣ በአትሌት ሄለን አብሪዮና በአትሌት ሻሮን ሊኩድ መካከል የነበረው ፍትጊያም ተካሮ ወደ መጨረሻው ዙር ላይ ሲደርስ አትሌትም ትዕግስትና አትሌትም ሲፋን ተቀናቃኞቻቸውን ተነጥለው በመውጣት አትሌትም ሲፋን በአትሌትም ትዕግስት ላይ ያሳየችው የአካላዊ ጉሸማም ተገቢ ያለመሆኑን አትሌቷ ማለትም አትሌት ትዕግስት ወርቁን እንዳታገኝ ተደርጋለች የሚል አቤቱታ የኢትዮጵያ አትሌቲክስ ቡድን ለውድድሩ አዘጋጆች ቅሬታውን ቢያሰማም አዘጋጆቹም አቤቱታውን ውድቅ አድርገውታል። በዚህም የተነሳ የሜዳሊያው ስነ ስርዓትም ለተወሰነ ደቂቃዎች መዘግየቱም ታውቋል። በዚህ ውድድር ላይ ኬንያዊቷ አትሌት ሄለን አባሪ የነሐስ ሜዳሊያም አጥልቃለች። ገና ከጅማሬው በአጠቃላይ በዝግጅቱ፣ በአመራረጡ፣ በአሰላለፉ ለበርካታ ትችት የተጋለጠው የዘንድሮ የኢትዮጵያ ኦሎምፒክም ተሳትፎ በወንዶች ማራቶን በአትሌትም ታምራት ቶላ ከተመዘገበው የወርቅ ሜዳሊያ በተጠበቀባቸው ውድድሮች ውጤትም የራቃትም ኢትዮጵያ በአጠቃላይ አራት ሜዳሊያ በማግኘት በ47ኛ ደረጃ ውድድሩን ማጠናቀቋ ታውቋል።
የህወሓት መሪዎች ጎራ ለይተው ፍጥጫቸው ተጠናክሮ ቀጥሏል። ዶክተር ደብረጽዮን ጉባኤውን ከማድረግ የሚያግደኝ የለም ሲል ጌታቸው ረዳን ጨምሮ 14 ማዕከላዊ ኮሚቴ አባላት በጉባኤ እንደማይሳተፉ አስታውቋል። ጀነራል ታደሰ ወረደ ማስጠንቀቂያ መስጠቱም መነጋገሪያ ሆኗል። የትግራይ ወጣቶችን ለጦርነት በማገድ ከአማራ ጋር ሂሳብ እናወራርዳለን በሚል በአማራና አፋር ክልል በተካሄዱ ጦርነቶች በመቶ ሺህ የሚቆጠሩ ወጣቶችን በማስጨረስ አንዱ አንዱን የሚወነጅሉት የህወሓት መሪዎች በስልጣን ሽኩቻ ትርምሳቸው ተጠናክሮ የቀጠለ ሲሆን ዛሬ የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል አወዛጋቢ የሆነውን ጉባኤ እናደርጋለን፣ ጉባኤውን ከማድረግ የሚያግደን ነገር የለም ያለ ቢሆንም ጌታቸው ረዳ ቀደም ሲል የተቃወመውን ጉባኤ ተከትሎ ሌሎች ተጨማሪ 13 የማዕከላዊ ኮሚቴ አባላት ተዳብለው 14 ሆነው በጉባኤው እንደማይሳተፉ አስታውቀዋል። ጉባኤውን ለመቃወም ምክንያት ያደረጉት የወልቃይት ራያና ጠለምት ውክልናን ሽፋን አድርገዋል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንትና ወታደራዊ የጸጥታ ኃላፊ ሌተናል ጀነራል ታደሰ ወረደ ዛሬ ከሰዓት የሰጠውን መግለጫ ተከትሎ ፖለቲካዊ አለመግባባት ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም በማለት ህጋዊ እርምጃ እየወሰዱ መሆኑን አስታውቋል። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ዛሬ ከሰዓት ተጨማሪ መግለጫ በመቀሌ የሰጠ ሲሆን ጌታቸው ረዳን ቀጣፊ፣ የትግራይ ህዝብን ጥቅም ትቶ ሌላ ጋር ለመስራት የሚጥር በማለት ቀደም ሲል የአብይ አህመድ ተላላኪ ነው የሚለውን የሚያጠናክር ውረፋ ያደረገ ሲሆን ጉባኤያችን የግድ ይካሄዳል ቢልም ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት የህወሓት ጉባኤ አንሳተፍም፣ ደቡብ ትግራይ፣ ደቡብ ምስራቅ ትግራይ ጸለምትን ያገለለ ጉባኤ ነው በማለት በትግራይ ህዝብ ተቀባይነት ያገኝልናል ያሉትን አጀንዳ በማስቀደም በጉባኤው እንደማይሳተፉ አስታውቀዋል። ብዙዎቹ የትግራይ ጊዜያዊ አስተዳደር ውስጥ ተሳትፎ ያላቸው መሆኑ የሚጠቀስ ሲሆን የጊዜያዊ አስተዳደሩ መሪ ጌታቸው ረዳ፣ በየነ ምክሩ፣ ክንደያ ገብረ ሕይወት፣ ሀጎስ ጎዳፋይ፣ ሰብለ ካህሳይ ከ14ቱ ጉባኤውን አንሳተፍም ካሉ ማዕከላዊ ኮሚቴ አባላት መካከል መሆናቸው ታውቋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ዛሬ ከሰዓት ላይ በሰጠው የበኩሉ መግለጫ ፖለቲካዊ አለመግባባት ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ያለ ሲሆን የህዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ ድጋፍም ይሁን የተቃውሞ ሰልፍ ማድረግ አይቻልም ሲል ገልጿል። ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፈታት አለበት ያለው ጀነራሉ የህግ የበላይነት ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል በማለት የፍጥጫቸው ደረጃ እያሳሰበው መምጣቱን አሳይቷል የተባለውን መግለጫ በትግርኛ መስጠቱ ታውቋል። የነጌታቸው ረዳ ቡድን በህወሓት ጉባኤ አልሳተፍም ማለትን ተከትሎ ከዚህ ቀደም ጉባኤ ረግጠው የወጡት እነ አቶ ስዬ አብርሃ አብላጫ ድምፅ አለን በማለት የወሰዱት እርምጃን የመለስ ዜናዊ ቡድን የበላይነቱን ተቆጣጥሮ እስከ ማሰርና እስከ ማሳደድ የሄደበት እንቅስቃሴ በትግራይ ሊደገም ይችላል የሚሉ አስተያየቶች የተሰጡ ሲሆን፣ በሌላ በኩል የነጌታቸው ረዳ ቡድን ከኋላ በአገዛዙ እየተደገፈ ጭምር በእነ ደብረ ጽዮን ቡድን ላይ በላይነቱን ሊቀዳጅ ይችላል የሚሉ አስተያየቶችም ተከትለው እየቀረቡ ይገኛል። የህወሓት መሪዎች ከአማራ ጋር ሂሳብ እናወራርዳለን በማለት በእብሪት የከፈቱትን ወረራ ተከትሎ በጉልበት አፍነው የያዟቸውን ወልቃይት፣ ራያና ጠለምትን መልሰው ዛሬም በጉልበት ለማጠቃለል የሚያደርጉት እንቅስቃሴ በጉባኤ ለመሳተፍና ላለመሳተፍ እንደ ቅድመ ሁኔታ ማስቀመጣቸው በስልጣን ሽኩቻቸው እንዳይወቀሱ የህዝብ ድጋፍ ለማግኘት የሚደረግ እንቅስቃሴ አካል መሆኑንም የሚጠቅሱ መረጃዎች ይወጡ ነው። የትግራይ ህዝብ አካባቢዎቹን በጉልበት የህወሓት መሪዎች እነ ወልቃይትን በጉልበት ተቆጣጥረው የሚያመጡት ዘላቂ ሰላም እንደሌለና ተጨማሪ የትግራይ ወጣቶችን እንዳያስጨርሱ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። ምርጫ ቦርድ ለህወሓት ህጋዊነት ሰጠው ያለውን ህወሓት ቀደም ሲል የነበረው ድርጅቴ እንዲመለስልኝ ይፈልጋለሁ ማለት ውሳኔውን ውድቅ ያደረገ ሲሆን፣ ቀደም ሲል አብይ አህመድ ይህንኑ ተከትሎ ጦርነት ውስጥ እንገባለን ሲል ማስፈራራቱ አይዘነጋም። የአፍሪካ ሰላምና እርቅ ኢንስቲትዩት አማራ የጀመረው ትግል የህልውና ትግል በመሆኑ ከአማራ አልፎ ለሁላችንም ኢትዮጵያውያን የጋራ ህልውና መሰረት በመሆኑ ትግሉን በመቀላቀል ሁላችንም የበኩላችንን በማድረግ ይህንን አስከፊ ዘር ጨፍጫፊ ስርዓት በአስቸኳይ እናስወግድ ሲል ጥሪ አቀረበ። የአፍሪካ ሰላምና እርቅ ኢንስቲትዩት ዛሬ ባወጣው አስቸኳይ መግለጫ በአማራ ህዝብ ላይ የተከፈተውን ጦርነት በማውገዝ አማራን ትጥቅ እናስፈታለን በሚል በእብሪት ቀደም ሲል በህወሓት የጥላቻ ትርክት ተኮትኩቶ ያደገው ኦህዴድ ኦነግ ኃይል ስልጣን ከተቆጣጠረ በኋላ በአማራ ህዝብ ላይ እያደረሰ ያለውን ጥቃት አጠናክሮ በመቀጠል የአማራ ህዝብ ራሱን ለመከላከል የሚያደርገው ፍትሐዊ ተጋድሎ የሚደገፍ ሲሆን፣ በተቃራኒው ይህንን ትግል ለማዳከም የሚደረጉ ጉተታዎች ተቀባይነት እንደሌላቸው፣ ይልቁኑ ሌሎች ኢትዮጵያውያንም ትግሉን በመቀላቀል ከአማራ አልፎ የጋራ ህልውናችን መሰረት የሆነውን ነጻነት እንድናረጋግጥ በጋራ እንነሳ ሲል ጥሪ አቅርበዋል። አማራን ከምድረ ገጽ እናጠፋለን በሚል ሴራ አብይ አህመድ የከፈተውን ውጊያ ተከትሎ የአማራ ህዝብ ራሱን ለመከላከል እያደረገ ያላቸውን ተጋድሎች የጠቀሰው መግለጫ የአማራ ህዝብን ትግል በመጥለፍ ብአዴን ገፍቶ ስልጣን ላይ ጭምር ያወጣው አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ዛሬም በተመሳሳይ የስርዓቱን ዓላማ ለማስቀጠል አማራን ለመከፋፈል የሚደረጉ ጥረቶች ትግሉን ለማዳከም በሀገር ውስጥና በውጭ የሚደረጉ እንቅስቃሴዎችን በማውገዝ ድርጊቱን ኮንኗል። በዶክተር ሸዋፈራው ኩራቱ የሚመራው ዋና መቀመጫውን በዋሽንግተን ያደረገው የአፍሪካ ሰላምና እርቅ ኢንስቲትዩት ባወጣው በዚሁ መግለጫ የአማራ ህዝብን ትግል ለማዳከምና ለመጓተት የሚደረጉ ሙከራዎች ተቀባይነት እንደሌላቸው በመጥቀስ የ social media ጡረተኞች በአገር ሞት ለቅሶ ተቀምጠው አንድ ግለሰብ ለማንገስ በሚል የሚደረግ የውጭ ሀገር እንቅስቃሴ የአማራ ህዝብን ትግል መጠቀሚያ ያደረጉና ከብድር ነጻ ቤት የገዙ ዳጎስ ያለ የወር ገቢ ሰብሳቢዎች የአማራ ሞት ነጋዴዎች በመሆን ትግሉን ለማዳከም የሚያደርጉት እንቅስቃሴ ወሎን ለሁለት፣ ሸዋን ለሁለት፣ ጎንደርን ለአራት፣ ጎጃምን ማዳከምና መከፋፈልን ዓላማ አድርገው የሚንቀሳቀሱ ወገኖች ከድርጊታቸው እንዲቆጠቡ ጥሪ አቅርበዋል። ትግሉን የሚያጋትቱ ወገኖች ትላንት በተለያዩ ድርጅቶች ውስጥ የነበራቸውን ተሳትፎ ጭምር ጠቀስ ያደረገው ይኸው መግለጫ ይህንን እርስ በርስ መካሰስ በማቆም ትግሉ ላይ ትኩረት ማድረግ እንደሚገባ፣ የአማራው ትግል የመኖርና ያለመኖር ትግል መሆኑን ሁሉም ህዝብ መገንዘብ ይኖርበታል። የአማራው ህዝብ ትግል እየጠፋ ላለው ኢትዮጵያ መዳን ምክንያት መሆኑን ማወቅ ተገቢ ነው ሲል በመግለጫው ጠቅሷል። ኢትዮጵያዊው አማራ ህዝብ በገዛ አገሩ አገር እንደሌለው ተቆጥሮ የኢትዮጵያ ዋና ከተማ እንዳይገባ ሰራዊት ተመድቦ አፈናና እገታ እየተፈጸመበት ድሃ ገበሬ ሚሊዮን የሚቆጠር ገንዘብ ለአብይና ሽመልስ አብዲሳ አጋቾች ሰራዊት እንዲከፍል ሆኖ መክፈል ካልቻለ ግድያ እንደሚፈጸምበት መረዳቱን በመጥቀስ ትግሉ እንደሚደግፍ የገለጸው ይኸው መግለጫ አማራው ህዝብ በህይወት እንዳይኖር ከኖረም የአብይና ኦህዴድ ባሪያ በመሆን እንደነ አገኘው ተሻገር፣ እንደነ አቶ ደመቀ መኮንን፣ እንዳረጋ ከበደ፣ እንደ ታየ አጽቀስላሴና እንደ አቶ ዳንኤል ክብረት እና ሌሎችም ብአዴኖች አጎንብሶ እንዲኖር የተፈረደበት መሆኑን በመጥቀስ አብይ አህመድ በማናለብኝነት ለአረብ ኤሚሬት ኢትዮጵያን እየሸጠ ይገኛል ሲል ጠቅሷል። አባቶቻችን ዘመኑ ባልፈቀደላቸው ጊዜ እንኳን የውጭ ሀገር ዲፕሎማቶችን ከኢትዮጵያ ወደ ሀገራቸው ሲመለሱ የእግራቸውን ጫማ አስወልቀው የኢትዮጵያ አፈር አራግፈው እንዲሄዱ እንዳልተደረገ ዛሬ አገርን ከነህዝቡ የሚሸጥ ኢትዮጵያን እመራለሁ ብሎ በእነዚያ ወንበር የተቀመጠው ከሃዲና ሌባን ማስወገድ አቅቶን የእግዚአብሔርን ቀን መጠበቅ ላይ ነን በማለት ለለውጥ ያልተነሳውን ኃይል የወቀሰው ይህ መግለጫ በአፄ ኃይለ ሥላሴ ዘመን መንግስት የሀገራችን ገንዘብ የኢትዮጵያ 1 ብር ከአሜሪካን 1 ዶላር መሳ ለመሳ እንዲገበያይ እንዳላደረጉ፣ በኢትዮጵያዊ ደርግ ዘመን መንግስትም የአሜሪካን 1 ዶላር የኢትዮጵያን 2 ብርና 1 ብር ከ75 ሳንቲም እንደነበር የታሪክ መዛግብቶች ያሳያሉ በማለት በአሁኑ ወቅት አገዛዙ እየተከተለ ያለው የኢኮኖሚ እርምጃ አገሪቱንና ህዝቡን የሚያደቅ መሆኑን ጠቅሰዋል። ቀደም ሲል ህወሓት ኢህአዴግ በአማራ ህዝብ ላይ ሲያደርግ የነበረው ጥቃትና ህወሓት ያሳደገው አብይ አህመድ ያንኑ መቀጠሉን የጠቀሰው መግለጫ ይህንን ኃይል ለማስወገድ ከአማራ ህዝብ ጎን መሰለፍና ሁሉም በያለበት ትግሉን ማቀጣጠል በቃ ማለት እንዳለበት ይኸው መግለጫ ጥሪ አቅርበዋል። ኢትዮጵያ የሆነ ሁሉ ከጎረቤታችን ከኬንያ፣ ከዩጋንዳ፣ ከናይጄሪያ ህዝብ ትግል በመማር የሀገር ጠላት የሆነውን አብይና ልጁን ብልጽግናን በህዝባዊ ትግል በጋራ እንድናስወግድ መስዋዕትነት ለመክፈል እንድንዘጋጅ ሲል ጥሪ ያቀረበው የአፍሪካ የሰላምና እርቅ ኢንስቲትዩት የአዲስ አበባ፣ የደብረ ዘይት፣ ናዝሬት፣ ሻሸመኔ፣ አዋሳ፣ የወለጋ፣ ሐረርጌ፣ የድሬዳዋ፣ የጅጅጋ፣ የዲላ፣ የአርባ ምንጭ፣ የወላይታ፣ የሆሳና፣ የወራቤ፣ የወልቂጤ ሌላውም ህዝብ በአንድነት በአንድ ቀን በጋራ ተነስተ ያንተን ጠላት ሳትቀብር ወደ ቤት እንዳትመለስ ሲል ጥሪ አቅርበዋል። በሀገር መከላከያ ስም ለአገዛዙ ስልጣን ማስጠበቂያነት እየሞተ ያለው ጦርም አፈሙዙን በእነዚህ አመራሮች ላይ በማድረግ ከህዝቡ ትግል ጎን እንዲሰለፍ ጥሪ አቅርበዋል። በውጭ ሀገር የሚኖር ኢትዮጵያና ትውልደ ኢትዮጵያ ሁሉ ማህበራዊ ሚዲያ ሰራዊት በመሆን ለትግሉ የበኩሉን አስተዋጽኦ ማድረግ እንዳለበት ጥሪ ያቀረበው ይህ መግለጫ የጋራ አንድነት በማደስ ለታጋዮች ክንድ በመሆን ትግሉን መምራት ሙሉ ኃላፊነት መወጣት ይኖርብናል። የአፍሪካ ሰላምና እርቅ ኢንስቲትዩት የጀመረውን የጄኖሳይድ ክስ በመደገፍ አገር በታኝና ነፍሰ ገዳዮችን ለፍርድ ለማቅረብ እንድንተባበር ሲል ጭምር ጥሪ አቅርበዋል።
የቀድሞ የአሜሪካው ፕሬዝዳንትና እጩ ፕሬዝዳንት ዶናልድ ትራምፕ ሚስጥራዊ ሰነድም ተዘረፍኩኝ አሉ። ዶናልድ ትራምፕ ከሰነዱ ብርበራው ጀርባ የኢራን እጆች እንዳሉበት ቡድናቸው ጠረጠረ። ኢራን ለወቀሳው ምላሽ ሰጥታለች። የፕሬዝዳንት ትራምፕ የምርጫ ቡድን በትላንትናው ዕለት ይፋ እንዳደረገው የቡድኑ ሚስጥራዊ ሰነድ የስርቆትና የጠለፋ ሙከራ እንደተፈጸመበትም ከዚህም የጠለፋ ሙከራ የኢራን እጆችም ሳይኖሩ እንዳልቀረ ገምቷል። የኢራን ወታደራዊ ሰላዮች ሳይሆኑ አልቀረም በተባለው ጠለፋም ባለፈው ሰኔ ወር ለፕሬዚዳንት ዶናልድ ትራምፕ ከፍተኛ አመራሮች የኤሌክትሮኒክስ መልእክት ወይም ኢሜይል ከቀድሞ የዶናልድ ትራምፕ ከፍተኛ አመራሮች እንደተላከ በማስመሰል የስርቆት ሙከራ መቃጣቱም ተነግሯል። የእጩ ፕሬዚዳንት ዶናልድ ትራምፕ የምርጫ ቅስቀሳ ቡድን ቃል አቀባዩ ስቲቨን ቻንግ ይህንን የኢሜይል ጠለፋ ሙከራም ያደረጉት የአሜሪካም ጠላት የሆኑ የውጭ ኃይሎች ናቸውም ሲሉ የጉዳዩን አሳሳቢነትም ገልጸዋል። የአሜሪካ የብሔራዊ ደህንነት ጉባኤ በበኩሉ ባወጣው የጽሁፍ መግለጫ ማንኛውም የውጭ አገር ጣልቃ ገብነትን በቸልተኝነት አንመለከተውም፣ ጉዳዩንም በጥንቃቄ እንመለከተዋለንም ብለዋል። በተባበሩት መንግስታት የኢራን ሚስዮን በጉዳዩ ዙሪያ ከአሶሴትድ ፕሬስ ለቀረበለትም ጥያቄ የኢራን ስም ለማጥፋት የቀረበው ሪፖርትን በፍጹም አንቀበለውም፣ የኢራን መንግስት በአሜሪካ የምርጫ ዘመቻ ውስጥ ጣልቃ የመግባትም ፍጹም ፍላጎት የለውም ብሏል። ግዙፉ የአሜሪካ የኮምፒውተር ተቋም ማይክሮሶፍት የውጭ ኃይሎች በአሜሪካ መጪው ምርጫ ላይ ጣልቃ ለመግባት ሙከራ እያደረጉ ነው የሚል መረጃ ማጋራቱን ተከትሎ የፕሬዚዳንት ዶናልድ ትራምፕ የምርጫ ቡድን ስጋቱን መግለጹ ከኢራን ጋር የተያዘው እሰጥ አገባም ከመቀጠሉም በተጨማሪ ከ4 ዓመት በፊት የአብዮታዊ ጥበቃም ከፍተኛ አመራሯም ጀነራል ካሲም ሳልማን በፕሬዚዳንት ዶናልድ ትራምፕ ትዕዛዝም ቴህራን ውስጥ በድሮን የተገደሉባት ኢራን ጠላቶቼ ለምትላቸው የምዕራባውያን አገራትም ብቀላም ከመዛቷ ጋር ያያያዙትም በርካታ ወገኖች መኖራቸውም ተዘግቧል።
የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዳንሳ ብርጌድ በጠላት ላይ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱን አስታወቀ። የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምሴ በእስቴ ዳንሳ ብርጌድ መሪ ሻለቃ ወንዳንተ አሰፋ፣ ሻለቃ 1 ባየው ሻለቃ በሻለቃ ብርቃየው አባውቃውና ሻለቃ 2 ጀነራል ውባንተ ሻለቃ በሻለቃ ቆራጡ አባ ደፋር እንዲሁም የጉና ክፍለ ጦር አማካሪ አርበኛ ደስተው ደመላሽ በተቀናጀ መንገድ በወሰዱት ወታደራዊ እርምጃ በጠላት ላይ ከፍተኛ ድል መቀዳጀታቸውን አስታውቋል። ትናንት ነሐሴ 4 ቀን 2016 ዓ.ም የጠላት ኃይል በከፍተኛ ዋጋ ማዳበሪያ በመሸጥ ከካድሬዎች ጋር ጥቅም ለመካፈል ተስማምቶ ይህንኑ አከናውኖ ሲመለስ በደፈጣ ጥቃት ከፍተኛ ጉዳት ማድረሳቸውን ገልጸዋል። የጠላት ኃይል ከእንዳቤት ሲመለስ ቀጭን ሜዳ ከሚባለው ቦታ አንድ FSR፣ አንድ አይሱዚ፣ አንድ ፓትሮልና አንድ አባዱላ የጠላት ኃይልን ሙሉ ለሙሉ በደፈጣ መደምሰሳቸውን ገልጸው ትናንት በተወሰደው በዚህ ወታደራዊ እርምጃ በጠላት ላይ ከፍተኛ ጉዳት መድረሱን አስታውቀዋል። በጉና ክፍለ ጦር ስር የሚገኙ ቀሪ የብርጌድ ሻለቆች ከወደ ደብረ ታቦር መግቢያን ከስማዳ መግቢያ ማጥቃት በማድረግ ከተማዋን መቆጣጠራቸውን የጠቀሱት የጉና ክፍለ ጦር ምክትል አዛዥ የፋኖን ምት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር 7 ሰላማዊ ሰዎችን በሞርተር መጨፍጨፉን ገልጸዋል። የጠላት መኪኖች ሙሉ ለሙሉ ከጥቅም ውጪ መሆናቸውን የጠቀሱት ምክትል ክፍለ ጦሩ አዛዥ የጠላት ኃይል 2 ዲሽቃ፣ 1 ዙ 23 እና በርካታ ብሬንና ስናይፐሮችን ይዞ ነበር። ዳሩ ግን የስቴፋኖ ዝንብ ያረፈበት ያክል እንኳን አልቆጠረውም። በወገን በኩል ምንም አይነት የተሰዋም ሆነ የቆሰለ ኃይል የለም። ከፍተኛ ድል ተቀዳጅተናል ሲሉ አስታውቀዋል። ይህ በእንዲህ እንዳለ በሌላ በኩል በወሎ ወልዲያ ጣይቱ ክፍለ ከተማ ከሼህ አላሙዲ ስታዲየም ከትመው ከነበሩት ያገዛዙ ስልጣን አስጠባቂ ወታደሮች መካከል በ3 ኦራል ወታደራዊ ከባድ ተሽከርካሪ የተጫኑ በፋኖ ላይ ጥቃት እናደርሳለን ብለው ተንቀሳቅሰው በወጡበት እንዲቀሩ መደረጋቸው ታውቋል። ፋኖ በተለያዩ አቅጣጫዎች እያደረገ ያለውን ውጊያ አጠናክሮ የቀጠለ ሲሆን የአብይ አገዛዝ ከመስከረም 30 ድረስ የፋኖን እንቅስቃሴ ያጠፋለሁ በሚል ከባድ መሳሪያዎች በብዛት ወደ ተለያዩ የአማራ አካባቢዎች በተለይም ወደ ጎጃም በብዛት እያስገባ ሲሆን የፋኖ መሪዎች ፋኖችና ህዝቡ ከፍተኛ ጥንቃቄ እንዲያደርጉ ጥሪ እየቀረበ ነው። የአማራ ፋኖ በጎጃም ከነገ በስቲያ ነሐሴ 7 ቀን 2016 ጀምሮ ከአምቡላንሶች በስተቀር ምንም አይነት የተሽከርካሪ እንቅስቃሴ እንደማይኖር አስቀድሞ ባወጣው መግለጫ ማስጠንቀቁ አይዘነጋም።
በምስራቅ አፍሪካዊቷ ኡጋንዳ ዋና ከተማ ካምፓላ በሚገኝ አንድ የቆሻሻ ማጠራቀሚያ ስፍራ በተከሰተ የመሬት መንሸራተት አደጋ በትንሹ 17 ሰዎች መሞታቸው ተገለጸ። የቀይ መስቀል ባለስልጣን ቃል አቀባይ ኤርቪን ናኪስታ ዛሬ ለመገናኛ ብዙሃን እንደገለጹት ሰሞኑን በኡጋንዳ በጣለው ከባድ ዝናብን ተከትሎ በካምፓላ ከተማ ውስጥ የሚገኘው ብቸኛው የቆሻሻ ማጠራቀሚያ ስፍራ ላይ ባለፈው አርብ በደረሰበት የመሬት መንሸራተት አደጋ እስከ አሁን ድረስ 17 ሰዎች ሕይወታቸው ማጣታቸውን ታውቋል ብለዋል። የመሬት መንሸራተቱ አደጋ እንዴት እንደተከሰተ ምርመራ እንዲካሄድ የጠየቀው የኡጋንዳ መንግስት ችግሩ እንዲፈጠር በቸልተኝነትም የተመለከቱ ባለስልጣናትም ካሉ ተገቢው እርምጃ ይወሰድባቸዋል ሲል አስጠንቅቋል። የአገሪቱ ፕሬዚዳንት ዮዌሪ ሙሴቬኒ በበኩላቸው ለጠቅላይ ሚኒስትራቸው በላኩት ደብዳቤ በቆሻሻ ማጠራቀሚያው አካባቢ የሚገኙ ወገኖችም አካባቢውን በአስቸኳይ ለቀው እንዲነሱም ትዕዛዝ መስጠታቸውም ታውቋል። የመሬት መንሸራተት አደጋው ከተከሰተባቸው ወገኖች መካከል እስከ አሁን ድረስ 14 ሰዎች በነፍስ አድን ሰራተኞች አማካኝነት በህይወት የተገኙ ሲሆን በርካታዎችም በመሬት መንሸራተቱ ተጠልፈው ሳይገኙ እንዳልቀረም ተገምቷል። ለካምፓላ ከተማ ብቸኛው የቆሻሻ ማጠራቀሚያ ስፍራ የሆነው ኬቲዚ የተባለው ስፍራ ወደ ተራራነት መለወጡ ያሰጋቸው የአካባቢው ነዋሪዎች የቆሻሻው የአካባቢ ብክለት ላይ ሊያመጣ ይችላል፣ ለህይወታችንም አደጋም ሊፈጥር ይችላል የሚል ስጋት እንዳላቸው የዘገበው ሮይተርስ የዜና አገልግሎት በርካታ የአፍሪካ ከተሞችም ተመሳሳይ ችግሮች እየገጠማቸው እንደሆነ ጠቅሶ እንደ ፈረንጆቹ አቆጣጠር በ2017 በኢትዮጵያ አዲስ አበባ ከተማ ውስጥ የቆሻሻ ማጠራቀሚያ ናዳ 115 ዜጎችን ህይወትም የቀጠፈበትን፣ በማዳጋስካር ማፑቶ ከተማም እንደዚሁ ተመሳሳይ ችግር 17 ሰዎች የሞቱበትን አጋጣሚን አውስቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።